ሃሩን ቲዩብ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ከጀናዛው ማጠቢያ ክፍል የተሰኘውን ተወዳጁን ፕሮግራም ይዘንላችሁ መጥተናል። ባሳለፍነው ሳምንት ጀምረን የነበረው በርካታ ምልክቶች የታዩበት እጅግ አስገራሚ የሆነ ኻቲማ የታየበትን ጀናዛ አስመልክቶ ሼኽ አባስ በታዊ እየነገሩን እያለ ይህ ሁሉ እንዴት ነው ሊታይ የቻለው የሚል ጥያቄ ቀርቦላቸው ለእረፍት እነሱ ሲወጡ እኛ ደግሞ ይህንን ፕሮግራም ለማቋረጡ ተገደድን። ምክንያቱም የትርጉሙ ስራ፣ የጽሁፉ፣ የማንበቡ፣ edit አድርጎ የማቀናበሩ ስራ ጊዜ የሚፈልግ በመሆኑ ይህን ፕሮግራም ብቻ ሳይሆን ሌሎችንም ፕሮግራሞች የምናቀርብ በመሆኑ ከዚያ በላይ መግፋት አልቻልንም። እነሆ በሳምንታችን ተመልሰን መጥተናል። ካቆምንበት እንቀጥላለን። ከረፍት ይመለሳሉ። በርካታ አስደናቂ ፍጻሜ ስለታየበት ጀናዛ ሼኽ አባስ በታዊ ይነግሩናል። እነሆ ተከታተሉን። መልካም ቆይታ።
أهلا بكم من جديد. شيخنا، كل هالعلامات الحسنة والكرامات لشخص واحد، ليش يا شيخ؟
ውድና የተከበራችሁ ተመልካቾቻችን በድጋሚ እንኳን ደህና ቆያችሁን። ሸኻችን፣ ይህ ሁሉ የመልካም ፍጻሜ ምልክቶችና ከራማዎች በአንድ ሰው ላይ የመታየቱ ሚስጥር ምን ይሆናል ብለው ይገምታሉ? ምንድን ነው እስቲ?
ወላሂ በእውነቱ ለመናገር እኔ ራሴ ለ21 ዓመታት በዚህ ስራ ላይ ቆይቻለሁ። ሆኖም የዚህ ሰውዬ ሁኔታ ማለትም ይህ ሁሉ ምልክት በአንድ ግለሰብ ላይ መታየቱ እጅግ በጣም ነበር ያስደመመኝና ያስገረመኝ። በመሆኑም ይህን ሰው ለዚህ አይነቱ ሁኔታ ያበቃውን ሚስጥር ሳላውቅና ሳልደርስበት አይምሮ አያርፍም። ስለዚህ በመጀመሪያው በቀብሩ ቀን በቀጥታ ወደ ቤተሰቦቹ ማለትም ለቅሶ ወደ ተቀመጡበት ሄድኩኝ። በወንበር ላይ ዳስር ቁጭ ካሉ አስተዛዛኞችና ለቀስተኞች ጋር ተቀላቅዬ ተቀመጥኩኝ። ከዚያም ማጠያየቅ ጀመርኩኝ። አንድ በአንድ ለቀስተኛውን ስለ ሰውየው የዚህ ሟች ባህሪ እንዴት ነበር፣ ውሎው ምን ይመስል ነበር፣ ጓደኞቹ እነማን ናቸው፣ የት ነው ያሉት በማለት በጠየቅኩኝ ቁጥር ሁሉም መልሳቸው አናውቅም የሚል ነበረ። ያ ሸኽ፣ እኛ ስለ ሟቹ የምናውቀው ነገር ቢኖር ዘወትር ሁልጊዜ በየሶላቱ ወቅት መስጂድ የምናገኘው የነበረ መሆኑን ብቻ ነው አሉ። የት እንደሚውል ምን እንደሚሰራ የምናውቀው ነገር የለም አሉ። በመጨረሻም ወደ አንድ ወጣት እያመላከቱ ይህ ልጁ ነው፣ የበለጠ መረጃ ከእርሱ ታገኛለህ አናግረው አሉኝ። ከዚያም ልጁን አስጠራሁትና እንዲህ አልኩት፣ ና እስቲ ልጄ ስለ ወላጅ አባት ማወቅ የምፈልገው ነገር አለ አልኩት። መቼም በአባት ላይ የታዩ የመልካም ፍጻሜ ምልክቶችና ከራማዎችን በቀጥታ አንተም ተመልክተሃል። ለመሆኑ አባትህ ታሪኩ ምንድን ነው? እንዴት ነበር የዱንያ ላይ ህይወቱ? በማለት ለልጁ ጥያቄ አቀረብኩለት። ሼኽ፣ ስለ አባቴ እናቱ ማለትም የሟች እናት በአንደበቷ የነገረችንን ልንገርህ። የዚህ የሟች ሰው የወላጅ እናት ስለ ልጇ ስታወጋ እንዲህ ትላለች። እርሱ ሰኞና ሐሙስን እንዲሁም ከየወሩ አያመል ቢድ በመባል የሚታወቁትን 13ኛ፣ 14ኛና 15ኛ ቀናት ዘወትር ይጾም ነበረ። በሞተበት ዕለትም ጾመኛ ነበረ። ባለቤቱ ከሌሊቱ 7 ሰዓት አካባቢ ተምርና ወተት አመጣችለትና በስሙ ጠርታ እገሌ ሆይ ተነስና ለነገ ጾም ስሑር ቅመስ አለችው። በዚህን ጊዜ ብርድ ብርድ እያለኝ ነው፣ ውሃ እፈልጋለሁ፣ ውሃ ስጭኝ አላት። ባለቤቱም ውሃ መጣችና ጠጣችው። ከዚያም ካጠገቡ ቁጭ ብላ ስትመለከተው የበረደው እንደሆነ አወቀች። ከዚያም እዚያው አጠገቡ ቁጭ ብላ ቁርአን መቅራት ጀመረች። በዚህን ጊዜ ከባለቤቷ ደረት የሚወጣ የሚንኮረኮር ድምፅ ሰማች። ይህ አይነቱ ድምፅ የሞት ምልክት ነው። ከዛም ባለቤቱ ተደናግጣ እየሮጠች ልጆቿን ከእንቅልፍ በማስነሳት በፍጥነት አባታችሁን ወደ ሆስፒታል ውሰዱት፣ አባታችሁን ወደ ሆስፒታል ውሰዱት አለቻቸው። በነገራችን ላይ ይህ ልጆቹ አባታቸውን የወሰዱበት ሆስፒታል አሁንም ድረስ በስራ ላይ ነው። ሰውየው ወደ ሆስፒታሉ የገባበትን የመዝገብ ቁጥር፣ የገባበትን ዕለት፣ ቀንና ወር ከነ ዓመቱ መዝግቤ ይዤዋለሁ። Documented ነው። ልጆቹ ተሯሩጠው በፍጥነት አባታቸውን ይዘው ወደ ሆስፒታል አደረሱት። ወዲያው ዶክተሮቹ ምርመራ ካደረጉለት በኋላ በፍጥነት ወደ ጽኑ የህሙማን ክፍል emergency ክፍል እንዲገባ አዘዙ። አስፈላጊውን መሳሪያዎች ሁሉ በአፍ፣ በአፍንጫው፣ በደረቱ ላይ ተካከሉበትና ወደ ተባለው ክፍል አስገቡት። ከጥቂት ቆይታ በኋላ ዶክተሩ ከጽኑ ህሙማን ክፍል ወጣና ለሟች ባለቤትና ልጆች አሁን በጽኑ ህሙማን ክፍል ነው ያለው፣ አስፈላጊው ክትትል እየተደረገለት ነው። እናም እዚህ መቆማችሁ ምንም ጥቅም የለውምና ወደ ቤት ሂዱና ነገ ጠዋት ኑ፣ ሁኔታውን ተከታተሉ አላቸው። ይህን ሟች በዚያ በጽኑ ህሙማን ክፍል ውስጥ ሲንከባከበው የነበረ አንድ ነርስ ሁኔታውን ሲያወጋ እንዲህ ይላል። እንደሚታወቀው በጽኑ ህሙማን ክፍል ውስጥ አንድ የሕክምና ባለሙያ በንቃት በታማሚው ሰውነት ላይ የተገጠመው መሳሪያዎችን ሂደት ያለማቋረጥ ይከታተላል። የእሱ ስራ ህመምተኛውን ሳይሆን መሳሪያዎቹን መከታተል ነው። እናም ይህ ነርስ እንዲህ ይላል። በዚያን ዕለት ከሰውየው ላይ የተገጠሙትን መሳሪያዎች ሂደት እየተከታተልኩኝ ቁርአን እቀራ ነበረ። አይኔ ከመሳሪያዎቹ ላይ ሳይነቀሉ ቁርአን እያነበብኩ ሳለ የልብ ምት መቆጣጠሪያ መሳሪያው በድንገት ለየት ያለና ወጥ የሆነ የትርታ ድምፅ በአንድ ጊዜ አሰማና ጸጥ አለ። ይህ አይነቱ ድምፅ የሚያመለክተው ልብ ስራውን እንዳቆመና ታማሚው እንደሞተ ነው። ነገር ግን እኔን ልክ እንደ እብድ ዘልዬ እየጮህኩ ከክፍሌ እንደወጣ ያደረገኝ ይህ አልነበረም። የልብ ትርታ መሳሪያው ድምፅ ማሰማቱን አቁሟል። ሰውየው ግን ጣቱን ወደ ሰማይ በሸሃዳ እየቀሰረ ነበረ። ያው ባፉና ባፍንጫው ላይ የተገጠሙት መሳሪያዎች ሸሃዳ ድምፁን አውጥቶ እንዲል አልፈቀዱለትም። በመሆኑም ጣቱን ከፍ በማድረግ የሸሃዳ ምልክት አሳየ። ወዲያው ደወሉን በመጫን ሐኪሞች እንዲመጡ አደረግኩኝ። ዶክተሮቹ ተሰብስበው መጡ። መሞቱን ለማረጋገጥ የልብ ትርታውንና እስትንፋሱን መሳሪያዎቹን በመጠቀም መረመሩ። ከዚያም መሞቱን አረጋገጡ። ከዚያም ለልጆቹ ተደወለላቸውና መጡ። የአሟሟቱን ሁኔታ አስረዷቸው፣ ነገሯቸው። ይህ አንዱ የደረስኩበትና ያረጋገጥኩት የዚህ ሰውዬ ሁኔታ ሲሆን፣ ሁለተኛው ደግሞ ከለቀስተኛ ጋር ከተቀመጥኩኝ በኋላ ከቤቱ አቅራቢያ በሚገኝ መስጊድ ሰግጄ ነበረ። ቀደም ሲል እንደተናገርኩት የዚህ መስጊድ ኢማም ስለዚህ ሰውዬ ሲናገር በእውነቱ ይህ ሰው ከአላህ ብርሃኖች አንዱ ብርሃን ነው ያለበት አጋጣሚ ነው። ከሶላት በኋላ ኢማሙን ጠጋ ብዬ ጠየቅኩት። ሸኽ ሆይ፣ ይህን ሟች ያጠብኩትና የገነዝኩት እኔ ነኝ። ቅድም አንተ ስለ ሰውየው የሆነ ነገር ተናግረህ ነበረ። በእውነቱ ንግግርህ ውስጤን በጣም ሰርስሮታል። ለመሆኑ ምን ማለት ነው? ምን ለማለት ነበር የፈለግከው? በማለት ጠየቅኩት። ይህን ሟች ከአላህ ብርሃን አንዱ ብርሃን ነው በማለት አድንቀኸው ነበር። በምን ምክንያት ነው እንዲያ ልትል የቻልኩ አልኩት። ያ ሸኽ፣ እኔ በዚህ መስጂድ ላይ ላለፉት 15 ዓመታት ኢማም ሆኜ በማገልገል ላይ ይገኛለሁ። በእነኚህ ረዥም ዓመታት አንድም ቀን አንድም ፈርድ ሶላት ከዚህ ሰውዬ ቀድሜ መስጂድ የተገኘሁበት አጋጣሚ የለም። ሁልጊዜ እርሱ መስጂድ ውስጥ ሆኖ ቀድሞኝ ነው የማገኘው። ዘወትር ሁል ቀን በእያንዳንዱ ሶላት ወይ በቀኜ ወይ በግራዬ በኩል በመጀመሪያ ሶፍ ላይ ነው የሚሰግደው። ለ15 ዓመታት ይህን ሰውዬ አንድ ቀን እንኳን ቀድሜው መስጂድ መግባት መገኘት ባለመቻሌ በጣም ነበር የምቀናበት። ሁልጊዜ እርሱን ለመቅደም ማልጄ በጊዜ ስመጣ በቀኝ ወይም በግራ በኩል በመጀመሪያው ሶፍ ላይ ቀድሞኝ አገኘዋለሁ። ይህ ብቻ እንዳይመስልህ ሙአዚናችንንም በጣም ያስቸግረው ነበረ። ይኸው ከራሱ ስማ አለና ሙአዚኑን ጠራና ስለዚህ ሟቹ ወዳጃችን ምን ትላለህ አለው። ወላሂ ይህ ሰው በፈጅርና በኢሻ ሶላት ያጨናንቀኝ ነበር አለ። ተመልከቱ፣ ሙአዚኑ በሰውየው ይጨናነቅ ነበር። በፈጅርና በኢሻ ሶላት ላይ ያጨናንቀኝ ነበር ሲል እንዴት ነው የሚያጨናንቅህ? አብራራል እናልኩት። እንደምታውቀው ከፈጅር ሶላት በኋላ ሰዎች ወደ ቤታቸው ቶሎ መመለስ ይፈልጋሉ። ከኢሻ ሶላትም በኋላ ልክ እንዲሁ ከሶላት በኋላ ቶሎ ወደ ሀጃቸው መሄድ ይፈልጋሉ እንጂ መስጂድ ውስጥ መቀመጥና መቆየት አይፈልጉም። ይህ ሰው ግን ከተሰገደም በኋላ በቶሎ ከመስጂድ አይወጣም። ከሶላት በፊትም ሁልጊዜ አዛን ለማድረግ ስመጣ ከመስጂዱ ደጃፍ ላይ መብራት ፖል ስር ቁጭ ብሎ ቁርአን እየቀራ አገኘዋለሁ። የመስጂዱ ሰራተኛ ዘበኛ መስጂዱን እስከሚከፍት ድረስ ቁጭ ብሎ ቁርአን ይቀራል።
የሰውየው ቂሷ በዚህ ብቻ በቃም፣ ሌላም ልጨምርልህ ስለ እርሱ አለኝ። የመስጂዳችን የጽዳት ሰራተኛንም ያስቸግረው ነበር አለኝና ሰራተኛውንም አስጠራው። ከዚያም ስለዚህ ስለሞተው ሰውዬ ምን ትላለህ አለው። የጽዳት ሰራተኛው ከኤሽያ ሀገራት ያንዱ ዜጋ ነው። ሰራተኛውም ከሰውየው ጋር የነበረውን የዕለት ተዕለት ገጠመኝ እንዲህ በማለት አወጋን። ከፈጅር ሶላት በኋላ ብዙ መቆየት አልፈልግም። ወደ ማረፊያ ሄጄ መተኛት ነው የምፈልገው። ከኢሻ ሶላት በኋላም እንደዛው። ነገር ግን ይህ ሰውዬ በቶሎ ከመስጂድ እንደወጣ እድሉን አይሰጠኝም ነበረ። ምክንያቱም የፈለገው ያክል ብቆይ ከመስጂዱ የሚወጣው የመጨረሻው ሰው ነው። ለመሆኑ ስለሚፈልግና ስለሚጠባበቅ አይወጣልኝም። ከመስጂዱ የሚወጣው የመጨረሻው ሰው ለመሆን ስለሚፈልግና ከመስጂዱ የሚወጣው የመጨረሻው ሰው ለመሆን ስለሚፈልግና ስለሚጠባበቅ አይወጣልኝም። ማንም ከሱ ኋላ ከመስጂድ እንዲወጣ እድሉን አይሰጠውም። የሆነ ሰው ቁርአን እየቀራ ካየ የፈለገ ያክል ቢቆይ ቀርቶ እስከሚጨርስ ጠብቆ እሱ ከወጣ በኋላ ነው የሚወጣው። ሰራተኛው አጽድቶ እስኪጨርስና እስኪወጣ ጠብቆ የመስጂዱን መብራት አጠፋፍቶ መጨረሻ ላይ ነው የሚወጣው። ሱብሃንአላህ፣ አስገራሚና አስደማሚ ነው። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ በእርግጥም ኻቲማው ያማረለት ሰው ስራውም የበዛ ነበረ። አላህ ሱብሓነሁ ወተዓላ ኻቲማችንን ያሳምርልን። ኢንሻአላህ ቀጣዩን ክፍል በቀጣይ ይዘን እንመጣለን። በነገራችን ላይ ከጀናዛው ማጠቢያ ክፍል የሚለው ፕሮግራም አብዛኛዎቹ በተለያዩ መድረኮች የተደጋገሙ ታሪኮች በመሆናቸው ምናልባት ቀሪዎቹ ክፍሎች በጣም አነስተኛ አንድና ሁለት ቢሆኑ ነው። ምናልባት ታሪኩ ያልቀረበ ነው የምትሉት ፕሮግራም ካለ በሃሩን ቲዩብ የፌስቡክ ገጻችን ወይም እዚሁ ፕሮግራም comment ላይ ከነ link ኡ ልታስቀምጡልን ትችላላችሁ። እንወዳችኋለን፣ እናከብራችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن. ليس الغريب غريب الشام واليمن، ولكن الغريب غريب اللحد والكفن.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን፣ ሃሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሃሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሃሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሃሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።